እሺ፣ እዚህ ክፍል ላይ ሲጀምር ምን ብሎ ነው የሚጀምረው? ከዚህም እምነትና ከዚህም ነገር በኋላ ብሎ ነው የሚጀምረው። ከዚህም እምነትና ከዚህም ነገር በኋላ። ይሄ እምነት የሚለውን ታማኝነት ማለት ነው። ከዚህ ታማኝነት በኋላ ምን አይነት ታማኝነት፣ ምንድን ነው የተደረገው ከዚህ በፊት ብለን ወደ ኋላ ሄደን ማየት ይኖርብናል። አንድ ሶስት ምዕራፎች ወደ ኋላ ሄደን መመልከት አለብን ማለት ነው። እና አንድ ሶስት ምዕራፎች ወደ ኋላ ሄደን ስንመለከት ምንድን ነው የሆነው? ንጉሥ አካዝ ነግሶ ነበረ በእስራኤል በይሁዳ ምድር። ታውቃላችሁ፣ ይሁዳና እስራኤል የሰሜኑና የደቡቡ ክፍል ለሁለት ተከፍሎ እንደነበረ በሮብዓም ዘመን እናውቃለን። እና የእስራኤል መንግስት ከተከፈለ በኋላ ከብዙ ጊዜ በኋላ የነገሰ ንጉስ ነው አካዝ ማለት ነው። እና አካዝ እንደነገሰ አንድ ነገር አደረገ። አካዝ እንደነገሰ የእግዚአብሔርን ቤት ደጅ ዘጋ። የእግዚአብሔርን ቤት ደጅ ቆለፈ። ሌሎች አማልክቶችን ለእስራኤል ሕዝብ አስተዋወቀ። ባዕዳን አማልክትን አመጣ። ይሄ ባዕዳን አማልክትን በማምለክ የሚታወቁት የሰሜኑ ክፍል 10ሩ ነገድ ወይም እስራኤል ነበረ። አሁን ግን ወደ ደቡቡ ክፍል ሌሎች እንግዶች አማልክቶችን አምጥቶ ሲያስመልክ ትመለከታላችሁ አካዝ። ከዚህ የተነሳ የእግዚአብሔር አገልጋዮች የሆኑት ሌዋውያንና የአሮን ዘር የሆኑት ካህናት ተበተኑ። አንዱ ወደ እርሻው፣ ሌላው ወደ ንግዱ ነጎዱ ማለት ነው። ሄዱ ወደዛ። ምክንያቱም የእግዚአብሔር ቤት ደጅ ተቆልፏልና ምን አገልግሎት አላቸው? ስለዚህ በተለያየ መንገድ ተሰማሩ ኑሯቸውን ለመግፋት። በተለያየ መንገድ ተሰማሩ ማለት ነው። የእግዚአብሔር ቤት ምን ሆነ? በእግዚአብሔር ቤት ድር አደራበት፣ አቧራ ሸፈነው የእግዚአብሔርን ቤት። የእግዚአብሔር ቤት ረከሰ፣ የእግዚአብሔር ቤት ተረሳ። ነገር ግን በዚህ መሃል ክብር ለእግዚአብሔር ይሁን፣ በፈርዖን ቤት ሙሴን ያሳድግ የነበረ እግዚአብሔር በአካዝ ቤት አንድ ልጅ ለራሱ ያሳድግ ነበር። ክብር ለኢየሱስ ይሁን። እግዚአብሔር ልጆችን ማሳደግ ያውቃል። እግዚአብሔር ለራሱ ልጆችን ለይቶ ያሳድጋል። እና አካዝ ቤት እግዚአብሔር ማንን ያሳድግ ነበር? ሕዝቅያስን ያሳድግ ነበር። ይሄ ሕዝቅያስ የሚባለው ሰው በቁጭት ያደገ ነው የሚመስለው፣ እየተቆጨ ወይኔ የእግዚአብሔር ቤት ተረሳ፣ ወይኔ የእግዚአብሔር ቤት ተቆለፈ፣ ካህናቱ ተበተኑ፣ ሌዋውያኑ ተበተኑ፣ መዘምራኑ ስራቸውን አቆሙ እያለ ሲቆጭ ያደገ ሰው ይመስላል። የእግዚአብሔር ቤት መቀለጃ ሆነ እያለ እየተሰከሰከ ያደገ ሰው ይመስላል። ያደረገውን ነገር በኋላ ላይ ስትመለከቱ በትውልዴ መሃል እንዲህ ነው በቃ የሚሆነው፣ በትውልዴ መሃል እግዚአብሔር እንደተረሳ ነው የሚቀረው እያለ ያደገ ሰው ነው። ወገኖቼ በእኔ ዘመን እግዚአብሔር እንደዚህ ነው ወይ የሚሆነው? የእግዚአብሔር ቤት ጉዳይ እንደዚህ ነው ወይ እያላችሁ ያላችሁ ሰዎች አላችሁ። እየቀናችሁ በቅናት ውስጣችሁ እያረረ ያላችሁ ሰዎች አላችሁ። ውስጣችሁ ግንፍል ግንፍል የሚልባችሁ ሰዎች አላችሁ። የምስራች እስቲ ምስር ብላ በሉኛ። አዎ የምስራች ወገኖቼ፣ እግዚአብሔር እድልን ይሰጣችኋል። እየቀናችሁ በቅናት ላደጋችሁ ሰዎች፣ በቅናት ላላችሁ ሰዎች እስከ መቼ ድረስ የእግዚአብሔር ቤት ተረስቶ፣ እስከ መቼ ድረስ ያ የእግዚአብሔር የክብሩ መዓዛ ከቤቱ ርቆ፣ እስከ መቼ ድረስ እግዚአብሔር ተረስቶ፣ እስከ መቼ ድረስ የእግዚአብሔር ቤት የኃጢአት መናሪያ ሆኖ፣ እስከ መቼ ድረስ በዓለምና በእግዚአብሔር ቤት መሃል ያለው demarcation ጠቦ ወይም ጠፍቶ እያላችሁ በቁጭት ላላችሁ ሰዎች ዛሬ መልእክት አለኝ። እግዚአብሔር ዘመን አለው። እግዚአብሔር ዘመንን ይሰጣችኋል። እግዚአብሔር ወደ እናንተ ይመጣል። ሬጋዳቮሲያ ኮጃይ እግዚአብሔር ይመጣል።
እግዚአብሔር ይመጣል። እንደዚያ አይቀርም። እግዚአብሔር ይመጣላችኋል። አዎ፣ ሰው ሁሉ በተኛበት ሰዓት ፍጥረት አሸልቦት እንቅልፍም ተጭኖት ጉልበታችሁ ለጸሎት የተገዛላችሁ፣ ጉልበታችሁን ለእግዚአብሔር አስገዝታችሁ በእግዚአብሔር ፊት የምትቃትቱ፣ እባክህ አንድ ጊዜ አስበን የምትሉ፣ እባክህ ቤተ ክርስቲያንን ጎብኝ የምትሉ፣ የምታነቡ ሰዎች፣ የምታለቅሱ ሰዎች፣ እግዚአብሔር ቤተ ክርስቲያንን እስከሚጎበኝ ድረስ ለዓይኖቼ እንቅልፍን ለሽፋሽፍቶቼን እንጎልጃን አልፈቅድም ያላችሁ፣ ብርድ ልብሱን ወርውራችሁ ብርክክ የምትሉ፣ ጌታን የምትፈልጉ እግዚአብሔር እድልን ይሰጣችኋል። ቅናት ያላችሁ፣ ውስጣችሁ ሸክም ያላችሁ፣ የእግዚአብሔር ቤት ነገር የሚከብድባችሁ እግዚአብሔር ይመጣል። ሃሌሉያ! ይመጣል። እግዚአብሔር ይጎበኛችኋል። እግዚአብሔር እና እየተቆጨ አይደል ያደገው ይሄ ሰው ሕዝቅያስ? እግዚአብሔር እድልን ሰጠው። ልክ 25 ዓመት ሲሞላው እግዚአብሔር ወሳኝ ሰው አደረገው። ትክክለኛው position ላይ አመጣው። ለማደስ የሚችልበት position ላይ፣ ስፍራ ላይ አመጣው እግዚአብሔር። አንዳንድ ጊዜ እኮ ውስጣችሁ እየተንተከተከ ምንም ማድረግ አትችሉ። ለምን? Position ስለሌላችሁ፣ ቦታው ስላላገኛችሁት ምንም ማድረግ አትችሉ። ቃላችሁ አይሰማማ። ቃል እንዲሰማ position ያስፈልጋል፣ ቦታ ያስፈልጋል። እና ቃላችሁ ስለማይሰማ ቅናት አለ ውስጣችሁ። እንዲህ እኮ አይደለም የሚደረገው ትላላችሁ። አደራረጉን ታውቃላችሁ። የእግዚአብሔርን የልብ አጀንዳ ታውቃላችሁ። እግዚአብሔር በዘመኑ ላይ እንዲሆን የሚፈልገውን ነገር ትረዳላችሁ። ነገር ግን ለማድረግ ኃይል የላችሁ። ለምን? ቦታ የላችሁ። ለእናንተ ቀን አለው ጌታ። እና ለሕዝቅያስ እግዚአብሔር ቀን አመጣለት። ሕዝቅያስ በትክክለኛው ቦታ ላይ ተቀመጠ። በ25 ዓመቱ ዙፋን ጨበጠ። አዎ፣ ይገርማችኋል። ልክ በ25 ዓመቱ ዙፋን ሲጨብጥ ወታደሮቹን አይደለም ያደራጀው፣ ወይም ደግሞ በዙሪያው ካሉ ከቀጠናው ሀገራት ጋር የፖለቲካ ስምምነት አይደለም የተፈራረመው፣ or ደግሞ የ economic እንትን መነቃቃት አይደለም ያደረገው። ልክ ቦታውን ሲጨብጥ፣ ልክ የይሁዳን መንግስት ዙፋን ሲጨብጥ የእግዚአብሔርን ቤት ደጆች ከፈተ። የእግዚአብሔርን ቤት ደጆች ከፈተ። ያደገው እንደዛ ነዋ። እየቀና ነዋ ያደገው፣ እየተራበ ነዋ ያደገው። ስልጣን ሳይሆን የጠማው እሱ ስልጣን ለራሱ ክብር የራሱን ዝና ለማናኛ ሳይሆን ስልጣን የፈለገው፣ ቦታን የፈለገው ይሄ ሰው ለእግዚአብሔር ነው ያንን ቦታ የፈለገው። የእግዚአብሔርን ስራ ሊሰራ፣ የእግዚአብሔርን አገልግሎት ሊያገለግል ነው ያ ሰው የፈለገው። ስለዚህ ዙፋን ልክ ሲያገኝ የእግዚአብሔርን ቤት ደጅ ከፈተ። የእግዚአብሔርን ደጅ በኢየሱስ ስም በእኛ ሕይወት ይከፈት። በእኛ ዘመን የእግዚአብሔር ደጅ ይከፈት። ለሰዎች በተለያየ ነገር የእግዚአብሔርን ደጅ እንዘጋለን ሰዎች ላይ። በኢየሱስ ስም ደጅ የምንቆልፍ ሳይሆን ደጅ የምንከፍት ያድርገን እግዚአብሔር። የእግዚአብሔር ደጅ ተከፈተ በዚህ ሰው ዘመን፣ በሕዝቅያስ ዘመን የእግዚአብሔር ቤት ደጅ ተከፈተ። በተለያየ ነገር የእግዚአብሔር ቤት ደጅ ይዘጋበታል። እግዚአብሔር መግባት እየፈለገ፣ መስራት እየፈለገ፣ መንቀሳቀስ እየፈለገ ግን በሕይወታችን ደጅ እንዘጋበታለን። መቼም ይህንን አጥር ምናምን አይደለም የምታስቡት፣ የልብ መቅደስ እንዘጋበታለን። ከኛ አላስፈላጊ ኑሮ የተነሳ ሰዎች ደጅ ይዘጋባቸዋል። ወደ እግዚአብሔር ለመምጣት ይቸገራሉ። የእውነትን መንገድ ማን ያሳየናል የሚሉ ሰዎች የቀናውን መንገድ ያጡታል። የትኛው ይሆን መንገዱ ይላሉ። በድንግዝግዝ ይቸገራሉ። በዘመናችሁ የእግዚአብሔር ደጅ ይከፈት። በእኔ ዘመን የእግዚአብሔር ደጅ ይከፈት። ትውልድ የእግዚአብሔር ደጅ አይዘጋበት ከኔ የተነሳ፣ ከእናንተ የተነሳ። ትውልድ እያመለጠን ነው ወገኖቼ። ዘመን እየሄደብን ነው ወገኖቼ። ትውልድ እያመለጠን ነው። ትውልድ አያምልጠን። እና የእግዚአብሔር ደጅ ከፈተ። የሰው የእግዚአብሔርን ደጅ ከፈተ። ዋናው እሱ ነው አለ። ምክንያቱም አካዝ ቤት አይቷል። እግዚአብሔር ላይ ደጅ ሲቆልፍ እግዚአብሔር እንዴት አካዝን ያስጨንቀው እንደነበረ፣ እግዚአብሔር እንዴት በዙሪያው ያሉትን ሕዝቦች ጠላት አድርጎ አስነስቶበት እንደነበረ ስለሚያውቅ ከሚያጅበው የእልፍ አላፍ አጀብ ይልቅ የእግዚአብሔር presence ይሻላል ብሎ የእግዚአብሔር presence ወደ ምድሩ ላይ እንዲመጣ የእግዚአብሔርን ደጆች ከፈተ። አጸዳው መቅደሱን። አቧራ ውጦት ነበር መቅደሱ፣ መቅደሱን አጸዳው። ድር አድርቶበት ነበር መቅደሱ፣ መቅደሱን አጸዳው። ሌሎችንም ጠራ፣ ኑ እግዚአብሔርን እናምልክ ብሎ even ወደ ሰሜኑ ተሻግሮ፣ እሱ ደቡብ ላይ ነው የነገሰው። ወደ ሰሜኑ ተሻግሮ በሰሜን ያሉትን ሁሉ ጠራቸው እግዚአብሔርን እንዲያመልኩ። ታላቅ ፋሲካን አደረገ። ፋሲካ ከሰለሞን መንግስት በኋላ በእስራኤል ሕዝብ ዘንድ ተደርጎ አይታወቅም። በይሁዳም በእስራኤልም በሰሜኑም በደቡቡም ተደርጎ አይታወቅም። ይህ ሰው ግን ዙፋን ሲጨብጥ እግዚአብሔርን እናምልክ ብሎ ጠራ ሕዝቦችን፣ ታላቅ ፋሲካ አደረገ ይላል። እንዲሁም ጣዖታትን ሰባበረ። ብዙ ጣዖታትን introduce አድርጎ ነበር አካዝ። እነዛን ጣዖታት ሰበራቸው። የሚገርማችሁ እግዚአብሔር በአንድ ዘመን የሰራበት አንድ የናስ እባብ ነበር። ታውቃላችሁ፣ ሙሴ በምድረ በዳ የእስራኤል ሕዝብ እባብ ሲነድፈው የሰቀለው አንድ የናስ እባብ ነበረ እና ያንን ያዩ የሚድኑበት እና ያንን እባብ ለካ የእስራኤል ሕዝብ ወዬ ተሸክሞ ማምለክ ጀምሯል። ያ ከእባብ መርዝ ያዳነ እያለ መስገድ ጀምሯል ለዛ ለናስ እባብ። ያንን የናስ እባብ ነሑሽታን። አዎ፣ አንዳንድ ጊዜ ልምምዶቻችን ራሱ ጣዖት ይሆኑብናል። እንትን እንግዲህ ሲተርቱ ምን ይላሉ? ባህል አስሮ ሲጎትት ከሰይጣን ይብሳል ይባላል። እና አንዳንድ ባህሎቻችን እግዚአብሔር ያወገዛቸው እኛ ያጸደቅናቸው ባህሎቻችን አንዳንዴ ወይም ደግሞ የሆነ ጊዜ እግዚአብሔር የሰራበት or somewhere የሆነ ቦታ እግዚአብሔር የሰራበት ነገር ዘላለም የሚሰራበት ይመስለንና ያንን culture አድርገን እንይዘዋለን፣ እንቆያለን እዛ ላይ። እና ያንን ማምለክ ጀምረው ነበር። የተቀባ ዘይት፣ ልክ አሁን እኛ ዘመን እንደሚመለከው የተቀባ ውሃ መመለክ ጀምሮ ነበር። የተቀባ የናስ እባብ መመለክ ጀምሮ ነበር። ያኔ ያንን ወሰደና ነሑሽታን፣ አንተ ናስ ብቻ ነሽ ብሎ ሰበረው። ነሑሽታን ማለት ናስ ነህ ማለት ነው። አንተ ናስ ብቻ ነሽ ብሎ ሰበረው። አዎ፣ ዘይት ብቻ ነሽ ብላችሁ ቤታችሁ ዘይት ካለ አውጥታችሁ ድፉት። ውሃ ብቻ ነሽ ብላችሁ ጠጡት። አዎ፣ እና እንደዛ አደረገ ማለት ነው። ነሑሽታን አለ። ከዛ በጣም ደስ የሚል ነገር አለ። የእግዚአብሔር ዝማሬ ተጀመረ ይላል። ክብር ለኢየሱስ ይሁን። አዎ፣ ለካ የእግዚአብሔር ያልሆኑ ዝማሬዎች አሉ ማለት ነው። ሕዝቅያስ ዙፋኑን ሲጨብጥ የእግዚአብሔር መዝሙር ተጀመረ። እኛም ቤት የእግዚአብሔር መዝሙር ይጀመር። ወገኖቼ፣ እኔ በጣም encounter እንኳን ያደረግኩት ከጌታ ጋር personally በግሌ ከጌታ ጋር የተገናኘሁት በመዝሙር ነው። ከዛ የተነሳ ለመዝሙር ትልቅ ቦታ አለኝ እና የመዝሙር ነገር ሲበላሽ ያው እኔ ዘማሪ ባልሆንም ይከፋኛል፣ በጣም ይከፋኛል። አንዳንዴ ሰዎች intentional ሳይሆኑ፣ አስመላኪዎች አስበውበት ሳይሆን ዝም ብለው ቤት ስለመታ ስለገጣጠመ ብቻ ሲዘምሩ በጣም ነው ማዝነው። መዝሙር ልብ ተብሎ ከተያዘ፣ ዋጋ ተሰጥቶት ከተያዘ ሕይወት የሚለውጥ ኃይል አለው። እኔ ብዙ ጊዜ እግዚአብሔር በመዝሙር ተናግሮኛል። ብዙ ጊዜ፣ ብዙ ጊዜ ውሳኔ ልወስን ብዬ መዝሙር ውሳኔ አስቀይሮኝ ያውቃል። አንድ ጊዜ እዚህ መጥቼ እየተመለከ እኔ እኮ የሆነ ውሳኔ አለኝ፣ እኔ የሆነ ውሳኔ ወስኜ ቀጠሮ አለኝ 11 ሰዓት ላይ ከአንድ ሰው ጋር እና እየተዘመረ የእግዚአብሔር መንፈስ ነካኝ። ወገኖቼ፣ ተንበርክኬ ጸለይኩ እዚህ ጋር ማለት ነው። ከዛ ውሳኔውን ቀየርኩት። ደውዬ sorry እግዚአብሔር እንዳታገኛት ብሎኛል አልኳታ። አላገኝሽም አልኳት። ክብር ለኢየሱስ ይሁን። አዎ፣ እና በመዝሙር እግዚአብሔር ይመራል ለማለት ነው። በመዝሙር እግዚአብሔር ይመራል። ግን ልብ ተብሎ ሲያዝ ነው፣ በክብር ሲያዝ ነው። በእውነት አሉ። አንዳንዴ አሁን ተከሽኖ የሚባል መጠጥ ታውቃላችሁ? ተከሽኖ የሚባል እዚህ ጋር ሚሪንዳም አለው ውስጡ ስትጠጡት፣ ከዛ ደግሞ ኮካም አለው፣ ስፕራይትም አለው። ስፕራይት አትሉት፣ ኮካ አትሉት፣ ሚሪንዳ ብቻ አትሉት፣ ድብልቅልቅ ያለ ነገር። መዝሙርም ልክ ተከሽኖ የሆነበት ዘመን ነው። መዝሙር ወገኖቼ ግጥሙ ቤት ስለመታ መዝሙር አይሆንም። መዝሙር ዜማው ስላማረ መዝሙር አይሆንም። መዝሙር መዝሙር የሚሆነው መንፈሳዊ ሰዎች ከመንፈስ ቅዱስ ተቀብለው መንፈስ ለሚሆን ጌታ ሲያቀርቡት ነው። አዎ፣ በመንፈስ ቅዱስ ያልሆነ መዝሙር መዝሙር አይደለም። አለ እኮ አንዳንድ መዝሙር ቅድም እንዳልኳችሁ ተከሽኖ እንዳልኩት አይነት ማለት ነው። እዚህ ጋር ንዋይ ደበበን ታገኙታላችሁ። እዚህ ጋር አሊ ቢራን ታገኙታላችሁ። መዝሙር መዝሙር ደግሞ የሚመስል ኢየሱስ ኢየሱስ ይላል፣ የሚያወዛግብ። አዎ፣ በኢየሱስ ስም በምድራችን ላይ እውነተኛ ዝማሬዎችን እየደበቀ በዘላለም መንግስቱ አገላለጥ ዘፍሙሮችን ከፍ ከፍ ያደረገ በምድራችን ቦታ እንዲይዙ ያደረገ እነዚህን ነገሮች እግዚአብሔር ይገስጸው። አዎ፣ በጴንጤ ላይ ያለ የዳንኪራ መንፈስ ይመታ። ዘፈን እንዲወድ የሚያደርግ ጴንጤው ደስ ደስ እያለኝ ነው ዳንስ በኢየሱስ ስም ይፍረስ። ይሄ ከአጋንንት ነው። ሰይጣን እየቀለደብን ነው። በእውነት እስቲ ቲክቶክ ክፈቱ። በምንድን ነው የምንታወቀው? በሚያንጽ ዝማሬያችን ነው? በዘፈናችን ነው የምንታወቀው? አዎ፣ በእውነት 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 ጥንቃቄ ይፈልጋል መዝሙር። እና የእግዚአብሔር መዝሙር ተጀመረ። ደግሞ ሌላ አለ፣ የፉክክር አለ። ደግሞ አንድ ምንድን ነው ማን ብዬ ልጥራው ስምሽን ሚል ነበረ ለቅድስት ድንግል ማርያም ኦርቶዶክሶች የሚዘፍኑት ማለት ነው። ያንን እዚህ ይዘን እንመጣና ማን ብዬ ልጥራው ስምህን፣ ይሄ መዝሙር አይደለም። እግዚአብሔር አይቀበለውም። እግዚአብሔር አያሸተውም። አንዳንድ ጊዜ ስንገመግም መዝሙርን አይ የመዝሙር አሽታች እግዚአብሔር ነው ይባላል። No, no, no፣ እኛም እናሸታለን። እኛም የእግዚአብሔር መንፈስ አለብን። ስለዚህ እንመረምራለን። እኛም የእግዚአብሔር የሆነውንና ያልሆነውን። የእግዚአብሔር ያልሆኑ መዝሙሮች አሉ እና የእግዚአብሔር የሆኑ በምድራችን ላይ ይምሉ። እግዚአብሔር የእግዚአብሔር የሆኑ ዘማሪዎችን ይስጠን። በእውነት እናንተን ይቀባችሁ፣ እናንተን ይስጣችሁ መዝሙር። እግዚአብሔር እንደው አያልቅበት። እግዚአብሔር ያፍስላችሁ፣ ያፍስልን። በእውነት አንድ ጊዜ የሆነ ቦታ ከወንድሜ ጋር ሆነን እየሄድን ነው ቁጭ ብለን የሆነ ቦታ ቁጭ ብለን ምን ሰማው? አንድ መዝሙር የሚመስል ነገር ሰማው። ምን ይላል? በቀራንዮ ላይ ታየ ታየ፣ በጎልጎታ ላይ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ ይላል ማለት ነው። እንዲህ የሚገርም ነው። እዚህ ቦታ ሌላ ጊዜ ዘፈን ነበር የሚከፈተው፣ እንዴት ይሄ ተከፈተ እያለን መዝሙር መስሎናል። መዝሙር መስሎን እንደነቃለን። ቀጥሎ ሚሻ ሚሾ ሚሻ ሚሾ እያለ መጣ ማለት ነው። አዎ፣ እና ምን ለማለት ነው ይህንን ያመጣሁት? አንዳንድ ካሴቶች አሉ፣ መዝሙርም አለ የሚመስል ነገር አላቸው። ቀጥሎ ሚሻ ሚሾ አይነትም ነገር አላቸው። ለእግዚአብሔርም የሚመስል ደግሞ ለሰውም የሚያቀርቡት አለ። እና ያንን ይዘን እንመጣና እዚህ ለእግዚአብሔር የቀረበውን ለሰውን እየተውን ለእግዚአብሔር የቀረበውን ብናቀርብ ምን ችግር አለው ብለን እናቀርበዋለን። አይ እግዚአብሔር ለእግዚአብሔር የቀረበው ለራሱ የቀረበውን ብቻ ነው የሚቀበለው። አዎ፣ የተነካካ ነገር አይወድም። የተበራረዘ ነገር አይወድም። ደግሞ አላለቀበት እግዚአብሔር የጸጋ ሁሉ ጌታ በእውነት በርከክ ብንል ይሰጣል። አዎ፣ እኔ በዘመን የተረዳሁት ነገር ሰው ይንበርከክ እንጂ እኔ ድምፅ የሌለኝ ሰውዬ እንኳን አንጎራጉራለሁ። ዘማሪ አይደለሁም ግን አንጎራጉራለሁ። ለምን? ሰው ሲንበረከኩ ይሰጣል እግዚአብሔር። አዎ እንደዛ ነው። የእግዚአብሔርን መዝሙር አስጀመረ ለማለት ነው። ይህንን ሁሉ ለምን አደረገው ሕዝቅያስ? ለምን የእግዚአብሔርን መዝሙር አስጀመረ? ለምን ካህናትና ሌዋውያንን አመጣ? ለምን ቤቱን አደሰ? ለምን ቤቱን ከፈተ? ለምን እባቡን ሰበረ ሲባል በጣም ደስ ይለኛል። እግዚአብሔርን ያገኘው ዘንድ፣ እግዚአብሔርን ያገኘው ዘንድ እግዚአብሔርን ፈልጎ ምንድን ነው የሚለው? እንደውም በፍጹም ልቡ በቃሉና በትእዛዙ መሰረት እግዚአብሔርን ይፈልግ ዘንድ ይህንን ሁሉ አደረገው ይላል። ክብር ለኢየሱስ ይሁን። አዎ በፍጹም ልቡ ነው የፈለገው፣ በቃሉና በሕጉ መሰረት ነው የፈለገው። ደግሞ ለምንድን ነው? ያገኘው ዘንድ ፈልጎ ነው ይሄንን ያደረገው። እግዚአብሔር የሚፈለገው በሕጉና በቃሉ መሰረት ነው። በቃሉ መሰረት ነው። ከቃሉ አፈንግጦ እግዚአብሔርን ፍለጋ ከንቱ ነው። በቃሉ ነው የሚፈለገው። ይሄ ቃል የከበረ ነው። ይኸው ሰው ብዙ ነገሩን ሊሰጣችሁ ይችላል፣ ልቡን ግን አይሰጣችሁም። ሞክረናል የሰው ልብ ለማግኘት፣ ግን የሰው ልብ አይገኝም ወገኖቼ። እግዚአብሔር ግን ቸር አይደለ? ልቡን ሰጠን። ክብር ለስሙ ይሁን። አዎ የእግዚአብሔር ልብ ይሄ ቃል ነው እና በዚህ መሰረት ነው እግዚአብሔር የሚፈለገው። እንደ ልቡ ነው የሚፈለገው እግዚአብሔር። እንደ ልባችን እየኖርን እግዚአብሔርን ማግኘት አይቻልም። እንደ ዋዛ እየኖርን እግዚአብሔርን አገኛለሁ ብሎ መጠበቅ እሱ ራሱ ፌዝ ነው፣ ቀልድ ነው፣ አይታሰብም። እና ይሄ ሰው ግን በፍጹም ልቡ ማለት ያለ የሌለ ኃይሉን ነው exert ያደረገው። እግዚአብሔርን ለመፈለግ ያፈሰሰው ያለ የሌለ ኃይሉን ነው። በቃ ያለውን ገንዘቡን፣ ጊዜውን፣ እውቀቱን፣ ሁለንተናውን ምን ላይ አዋለው? እግዚአብሔርን ለመፈለግ አዋለው። ገንዘብ ጥሩ ነው መቼም፣ ገንዘብ ለማግኘት መሮጥ ጥሩ ነገር ነው። ግን ገንዘብ ለማግኘት ከመሮጥ ይልቅ ግን እሱ እግዚአብሔርን ለማግኘት በጣም ሮጠ። አዎ እግዚአብሔርን አብዝቶ ፈለገው። በቅንነት በቃሉ መሰረት በፍጹም ልቡ ፈለገው። እኔ በጣም ደስ የሚለኝ ቃል ተከናወነለት ይላል። ክብር ለኢየሱስ ይሁን። ተከናወነለት። እግዚአብሔርን የምትፈልጉ ሰዎች የምስራች ይከናወንላችኋል። እግዚአብሔር ይገኝላችኋል። ሌሊት እየተነሳ እየጸለይክ፣ ዋጋ እየከፈልክ እየጸለይክ፣ ጊዜ ሰጠ እየጸለይክ፣ የዘገየሽ ተስፋ ልብን ብታዝልም እዛው ጋር ቆይ። አዎ አንድ መዝሙር አለ፣ ሸዋዬ ዳምጤ የሚባል ዘማሪ እዚህ መጥቶ ያገለገለው የሚዘምረው፣ በጣም ሲጸልይ ሲጸልይ ኖረና በጣም አቃተው። በቃ መስቀሉ ስር ተኛው ተማምኜ ዋለ ማለት ነው። ቀሰቀሰኝ ጌታ መልስ አገኘው። አንዳንዴ የምትለው ቃል ቢጠፋብህ ተንበርክከ ተኛ፣ just መስቀሉ ስር ተኛ፣ እሱን እየናፈቅ ተኛ፣ ይቀሰቅሳል። ባልጠበቅከው ሰዓት ይመጣና ነቅነቅ ነቅነቅ አድርጎ የልቡን ሐሳብ ያወራሃል። ነቅነቅ ነቅነቅ አድርጎ ያረሰርሳል፣ ያረካል። እግዚአብሔርን የምትፈልጉ ይከናወንላችኋል። አዎ በትውልዴ መሃል ይሄ ብቻ ነው ወይም የሆነው የምትሉ ይከናወንላችኋል። ፈልጉት፣ ከተፍ ይላል። እግዚአብሔርን ለትውልዳችን ጎትተን እናወርደዋለን፣ እናመጣዋለን። በዚህ ትውልድ መሃል እግዚአብሔርን እንከስተዋለን። አባዱባ ሃሌሉያ። ወገኖቼ የቤተ ክርስቲያን ችግር፣ የምድራችን ችግር የሰው አእምሮ የሚፈታው አይደለም። የሰው እውቀት የሚፈታው አይደለም። ቁልፉ እግዚአብሔር ጋር ብቻ ነው ያለው። መፍታት የሚችል የቤተ ክርስቲያንን ችግር፣ የቤተ ክህነቱን የሚፈታ፣ የቤተ መንግስቱን የሚፈታ እግዚአብሔር ብቻ። እግዚአብሔር ከተፍ ሲል፣ እግዚአብሔር ዘንበል ሲል እንቆቅልሻችን ይፈታል። አዎ ለዘመናችን እግዚአብሔርን እናመጣዋለን። አዎ ብቻ ፈልጉት፣ ብቻ ፈልጉት፣ ብቻ ወደ እግዚአብሔር አቤት አቤት በሉ። ብቻ ወደ እግዚአብሔር ጩ፣ እግዚአብሔር ይመጣል። የዜና መጽሐፍ ጭብጡ ራሱ ምንድን ነው ብትሉኝ ምንድን ነው? እግዚአብሔርን ብትፈልጉት ታገኙታላችሁ፣ ብትተውት ይተዋችኋል ነው። እግዚአብሔር በከንቱ ፊቴን ፈልጉ ያለ አምላክ አይደለም። እግዚአብሔር አኩኩሉ የሚጫወት አምላክ አይደለም። ተደብቆ ላለመታየት ተደብቆ አሃ አይደለም። ነጋ አልነጋ አይጫወትም እግዚአብሔር። እግዚአብሔር ራሱን ለመግለጥ የተዘጋጀ አምላክ ነው። ብቻ ፈልጉት በፍጹም ልባችሁ፣ ብቻን ፈልገው በቃሉና በሕጉ መሰረት እግዚአብሔር ከተፍ ይላል እና ተከናወነለት ይላል። ክብር ለኢየሱስ ይሁን። የሚከናወንልን ዘመን ይሁን ይህ ዘመን፣ እግዚአብሔርን ፈልገን የምናገኝበት፣ ትውልድ እፎ የሚልበት ዘመን ይሁንልን። እና ከዚህ ሁሉ በኋላ ይህንን የተሃድሶ ሰው፣ ይህንን የተነቃቃ ሰው የተመሸገ ከተማ አለው፣ የተመሸጉ ከተሞች አሉና እነሱን ለመያዝ አንድ ሰናክሬም የሚባል በወቅቱ በጣም አሸባሪ የሆነ፣ በወቅቱ ማንም ሊቋቋመው የማይችል ብዙ ነገስታትን ያሰገደ ሰናክሬም የሚባል የአሦር ንጉሥ ወደ ተመሸጉት ከተሞች ቀረበ ይላል። ዛሬ ምንድን ነው ቆይ በረከት ሊለን የፈለገው ብላችሁ ለተወዛገባችሁ ሰዎች ርዕሱን ትንሽ ጠብቁኝ፣ እነግራችኋለሁ። ትንሽ ጠብቁ። በዛው እግዚአብሔርን መጠበቅ እኮ እንድትለማመዱ ነው እኔን ማስጠብቃችሁ። እና ወደ ተመሸጉት ከተሞች ቀረበ፣ ተጠጋ ይላል። የተመሸገ ከተማ ምንድን ነው? በወቅቱ በነበረው ግንዛቤ የተመሸገ ከተማ ትልቅ መዋለ ንዋይ የፈሰሰበት፣ ገንዘብ፣ ጊዜ፣ ጉልበት፣ ያለ የሌለ ነገር ሁሉ የፈሰሰበት ነገር ነው። ዋና ነገር ነው። የገጠር ቀበሌ አይደለም የተመሸገ ከተማ ማለት። Fortified city ማለት የተመሸገ ከተማ በጣም የከበረ ሀብት ነው። ውድ ነገር ነው። ያንን ውድ ነገር ለሕዝቅያስ ብቻ ሳይሆን እንደ nation ለይሁዳ ውድ የሆነውን ነገር ሊዘርፍ መጣ። ሰናክሬም ሊወስድ መጣ። በጣም ደስ የሚለው ግን ሕዝቅያስ ነቃበት። አሜን ነው። ሕዝቅያስ አወቀበት። ለሞት እንዳልተኛ ዓይኖቼን አብራ አለ ዳዊት። አልተኛም ለሞት። የተመሸጉት ከተሞችን ሊወስድ ጠላት እየቀረበ እሱ አልተኛም። አየው፣ አወቀ ይላል። ነቃ። ስንት ነገር ሳንነቃ ተወሰደ። ስንት ነገር ሳናውቅ ሄደብን። ስንት መልካም ነገር ከእግዚአብሔር ቤት እየወጣ እኛ ተኝተን፣ እኛ እንቅልፍ ከብዶብን በዓይናችን ላይ ስንት መልካም ነገር እየወጣ ስንት ግሳንግስ ተካው። ስንት ግሳንግስ ህይወታችንን ተቀላቀለው። እንደ ማህበርም እንደ ግለሰብም ማለት ነው። Personally ስንት ነገር ተቀላቀለን ህይወታችን። ትላንት የነበረን የጽድቅ አቋም እየተሸረሸረ ሳናቀው ሲወሰድ አላወቅንም። የሚገርማችሁ ነገር የእግዚአብሔር ነገር እየሄደ እያለ አይታወቅም። ሙልጭ ስትሉ ነው የሚገባችሁ። ውይ ሄደ የት ነበር የምትሉት ከሄደ በኋላ ነው። እንትን የእግዚአብሔር ነገር እንደዛ ነው። እና የተመሸጉትን ከተሞች ሲቀርብ ነቃበት። እንትና ዴንማርክ የሚባል ሀገር ታውቃላችሁ? በናዚ ዘመን፣ በናዚ ጀርመን ዘመን ዴንማርኮች በአንዷ ሌሊት፣ በናዚ ወረራ በአንዷ ሌሊት የዴንማርክ ሕዝብ ዴንማርክ ተኝቶ ጀርመን ነቃ። ሰምታችሁኛል? ወደ መኝታው ሄደው ዴንማርክ ነው የነቃው፣ ግን ጀርመን ላይ ነው። ምን አይነት መኝታ ነው? እንደዚህ መተኛት ይቻላል እንዴ? ምን አይነት እንቅልፍ ነው? አዎ፣ ሲተኙ የዴንማርክ ህዝቦች የራሳቸው ባንዲራ፣ የራሳቸው ብሔራዊ መዝሙር፣ የራሳቸው መንግስት፣ የራሳቸው ወታደር ነበራቸው፣ የራሳቸው ፖሊስ ነበራቸው። ሁሉ ሰላም ነበር ሲተኙ፣ ምንም ኮሽታ አልነበረም ሲተኙ። ነቅተው ግን የጠዋቷን ፀሐይ ለመሞቅ መስኮታቸውን ሲከፍቱ ሌላ ባንዲራ አዩ፣ የጀርመንን። ያ መለዮ ለባሽ፣ የዴንማርክ መለዮ ለባሽ መለዮውን አውልቆ የጀርመን ተክቶታል ቦታውን፣ የጀርመን ፖሊስ ተክቶታል። እንደዛ ሆኖ ነቃ። ምን አይነት እንቅልፍ ነው? አንድ መዝሙር አለ ደሉ ጸጋዬ የሚዘምረው፣ አንቃን ቀስቅሰን እንቅልፍ ይበቃል፣ እንቅልፉ በዝቶ አልጋው ይሞቃል፣ መከራ መጥቶ ደጃችን ደርሶ ምን ነው መኝታ ደራርቦ ለብሶ ይላል። በእውነት ከበዛብን እንቅልፍ እግዚአብሔር ያንቃል። ብዙ ነገር እየተወሰደ እርምጃ እንዳንወስድ ካደረገን እንቅልፍ፣ ከእንዲህ አይነቱ ድንዛዜ እግዚአብሔር ይጠብቀን። በእውነት ስንት ነገር ሄደብን። ሳምሶን ያው ታውቃላችሁ፣ ሳምሶን ምንም እንደ ቀድሞ የሚያደርግ መስሎት ነበር። ፍልስጤማውያን መጡብህ ስትለው እንደ ቀድሞ አደርጋለሁ ብሎ ተነሳ፣ ሊገነጣጥለው ተነሳ፣ በአህያ መንጋጋ ሊጨርስ መስሎታል። ሄዷል እኮ የእግዚአብሔር ጸጋ ርቆታል እኮ። መጠንቀቅ የነበረበት ጓዳ ነበር። ጭን ላይ ሲተኛ ነበር ማሰብ የነበረበት እና ሄዷል።
ኮሽታ ሳያሰማ ሄደ። የእግዚአብሔር ጸጋ ጥሎት ሄደ። ብዙ ነገር ያለን እየመሰለን ይሄዳል። ሳናውቅ ጠላት ይወስደዋል። መቼም እንደ አክሊል ያለ ትልቅ ነገር የለም። አክሊል ክብር ነው። መጽሐፍ ቅዱስ ሲናገር ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ ይላል። አክሊል ይወሰዳል። ለካ ሰይጣን መውሰድ የሚፈልገው አክሊል ነው። የሆነ ተራ እንትን ጌጣጌጥሽን አይደለም የሚፈልገው፣ ዋና አክሊልን ነው የሚፈልገው። የቤተ ክርስቲያንን ያዘቦት ልብሷን አይደለም የሚፈልገው፣ ዝርግፍ ጌጧን መውሰድ ነው የሚፈልገው። የክብሩን፣ የክት ቀኗን፣ መታያዋን፣ ውበቷን ነው መውሰድ የሚፈልገው። እና አክሊል ሲወሰድ ተኝተን፣ አክሊል ስንቀማ ተኝተን፣ ሞገስ ሲርቀን ተኝተን፣ አረ በኢየሱስ ስም እየሄደ እያየን ሄደ ከማለት እግዚአብሔር ይታደገን። በኢየሱስ ስም ቀድመን አይተን እንዝጋ። እግዚአብሔር እንደዛ እንድናደርግ ይርዳን። ከዘላለም ሕይወት የሚበልጥ አለ ወገኖቼ? የለም አይደል? በሕይወት ቀልድ አለ? በሕይወት ጨዋታ አለ? የለም አይደል? መጽሐፍ ሲናገር እንደዚህ ይላል፣ መልካሙን ገድል ተጋደል፣ ከላይ የተቀበልከውን በብዙ ምስክሮች ፊት የታመንክለትን የዘላለምን ሕይወት ያዝ፣ አጥብቀ ያዝ ይላል። ይሄዳል ማለት ነው። አንድ መዝሙር አለ፣ ደረጀ ከበደ የሚዘምረው የታሉ ዳና መዝሙር አለ፣ የጋሽ ታሉ መዝሙር አለ። አክሊሌን በደንብ ልጠብቀው፣ የሰው ልጅ ጠላት ሰይጣን እንዳይሰርቀው፣ መከታተሉን አላቋረጠም፣ አንተ እስክትመጣ በክብር ወደዚች ዓለም ይላል። አያችሁ፣ እኔ መዝሙር እንደምወድ ተረዱ። እኔ የመዝሙር ግጥም ዝም ብዬ ነው ምለው እና አዎ ክርስቲያን ብርቱ ጠላት አለበት። ምን ሊነጥቀው የሚፈልግ? አክሊል ሊወስድበት የሚያደባ። ምክንያቱም ክርስቲያን በእውነት ብዙ አንረዳውም እንጂ እኛ የዘላለም ባለጠግነት የሆነ ክብር በውስጣችን ያለ ሰዎች ነን። ታላቅ ክብር በውስጣችን አለ። መጽሐፍ ሲናገር የክብር ተስፋ ያለው ክርስቶስ በውስጣችሁ ነው ይላል። ክርስቶስ በውስጣችን አለ። የከበረው ኢየሱስ፣ ከወርቅ ከዕንቁ የሚበልጠው ኢየሱስ፣ ያ ጣፋጩ ኢየሱስ፣ ያ ኢየሱስ በውስጣችን አለ። ያንን ኢየሱስ ያን ውዳችንን ለመንጠቅ ያደባል አውሬው። ባላጋራችን እረፍት የለውም፣ ያደባል። ዋናችንን ሊቀማ፣ ኢየሱሳችንን ሊቀማ። ቤተ ክርስቲያን ሆይ ኢየሱስን አታስወስጂ። በረከት ሆይ ኢየሱስን አታስቀማ፣ ኢየሱስን አታስወስድ። ኢየሱስን አጥብቀ ያዘው። አዎ ሚያደባ አለ። እና ሰዎች ጋሽ ተስፋ የሚዘምረው መውደቅ በጥቂቱ፣ ሁሉ ነገር በጥቂቱ ነው፣ ጥቂት በጥቂቱ ነው የሚሄደው። እና በጥቂቱ ሸርተት እያልን ሸርተት እያልን ሸርተት እያልን ስንሄድ ነቃ እንበል። እና ይሄ ሰው ግን ነቃ። ያቺ ሴት እንደ ልጄ ውድ ነገር አለ? ልጅ ክቡር ነው፣ ውድ ነገር ነው ልጅ። ለሴት ለእናት በተለይ ልጅ ያለውን ዋጋ ታውቃላችሁ። ግን ተኝታ ልጇን አስቀማች። ኢየሱስ ማቴዎስ ወንጌል ምዕራፍ 13 ላይ የጌታውን ባሮች ወደ ጌታው ቀረቡና አንተ መልካም ዘር ዘርተህ አልነበረም ወይ? ታዲያ ምን ነው አረም ተቀላቀለ? ምን ነው እንክርዳዱን ከየት አገኘ? አሉት። አይ እሱንማ ክፉ ዘራው አላቸው። መቼ? ቁጥር 25 ላይ ከፍ ብላችሁ ስታዩ እናንተ ተኝታችሁ የክፉ ሰራተኞች ዘሩ። ቤተ ክርስቲያን ተኝታ ብዙ እንክርዳድ ሰይጣን ዘራ። በእውነት ብዙ እንክርዳድ። አሁን እኮ አረም ወርሶናል። እኔ ይታየኛል አረም፣ እኔ ይታየኛል አረም። በእውነት ብዙ እንክርዳድ ወርሶናል። እንደው ጠንከር አድርጎ መናገር ያስፈራል በእውነት እውነት ለመናገር፣ ምክንያቱም የዘንድሮ ጴንጤ ጠንካራ ንግግር አይወድም አሉ። ያው እናንተ እንደዛ ናችሁ ብዬ አላስብም።
እናንተ ጥሩ ናችሁ እና አዎ ብዙ አረም ግን አይታያችሁም? እኔ ብዙ አረም ይታየኛል፣ ብዙ እንክርዳድ ይታየኛል። እግዚአብሔር ጥሩ ዘር ነበር የዘራው፣ ምርጥ ዘር ነበር እግዚአብሔር የዘራው። ነገር ግን እምቦጭ አለ በእግዚአብሔር ቤት ለማስወገድ ግራ የሆነ ነገር፣ አስቸጋሪ የሆነ ነገር፣ ብዙ እምቦጭ አለ በእግዚአብሔር ቤት። እግዚአብሔር ያስወግደው። በእውነት ዛሬ ነቅተን ያንን እምቦጭ እንድናስወግድ፣ ያንን እንክርዳድ እንድንነቃቅል የሰማይ አምላክ ይርዳን። ወገኖቼ በእናንተ ኃይል አትችሉትም፣ በእኔ ኃይል አንችለው። እግዚአብሔር ይቀስቅሰን። አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ከላይ ያበራልሃል እንደሚል ከላይ ያብራልን፣ ከላይ ያብራልን። አዎ ዛሬ አንድ እንትን አጋራውኝ፣ አንድ ጥቅስ ሁለተኛ ሳሙኤል ማነው አንደኛ ሳሙኤል ምዕራፍ 12 ቁጥር 22 ላይ ያለውን ቃል አጋራው። አዎ እግዚአብሔር ርስቱ ነንና አይተወንም፣ ርስቱ ነንና አይተወንም። ይመጣል ጌታ ሊያስወግደው፣ እንክርዳዱን ከመካከላችን ሊያወጣ፣ የሞተውን ከመካከላችን ሊያወጣ፣ የበሰበሰውን ነገር ከመካከላችን ሊያወጣ ይመጣል። እና በእውነትና እኛም ግን ነቅተን እንጠብቅ ወገኖች፣ እንንቃ፣ ህይወተን ነቅተን እንጠብቅ። ይሄ ሰው ነቃ ለማለት ነው እዚህ ሁሉ ውስጥ የገባሁት። ከነቃ በኋላ ምን አደረገ? ሁለተኛው ከነቃ በኋላ ምን አደረገ? እሺ አሁን ታገኙታላችሁ። በጉጉት ስትጠብቁት የነበረውን የስብከቱን ርዕስ ልንገራችሁ። ምንጭ ድፈኑ ነው የስብከቱ ርዕስ። የምትጽፉ ሰዎች ምንጭ ድፈኑ ነው የስብከቴ ርዕስ። አዎ ምን አደረገ ሁለተኛ ሲባል ታላቁን የሜሎ ወንዝን ደፈነው ይላል። Тактика выжженной земли የሚባል ነገር ታውቃላችሁ? Тактика выжженной земли የሚባል ነገር አለ። እና መቼ ነው ይሄ implemented የሆነው? ጆሴፍ ስታሊን የሚባል መሪ በራሽያ ላይ በነገሰ ጊዜ፣ USSR ያኔ ሶቪየት ህብረት በነገሰ ጊዜ ጀርመን ያው በጣም ተብታ ነበር። ሂትለር ራሽያን ወረረ። ሲወር በጣም የስታሊን ጦር በጣም የሆነ እንትን backward እንደሆነ ገብቶታል፣ ወይም ኋላ ቀር እንደሆነ፣ ብዙ ያልተደራጀ እንደሆነ መሪያቸው ራሱ ያውቃል። ጆሴፍ ስታሊን ራሱ ያውቃል። ስለዚህ አንድ መላ ዘየደ። ያው እያንዳንዱን የራሽያ ጦር መጥቶ ሊበላው የሚችለውን ምግብ ሁሉ እያቃጠላችሁ፣ ሊያድርበት የሚችለውን ቤት ሁሉ እያቃጠላችሁ ሂዱ፣ ሽሹ። ወዴት? ወደ ዋና ከተማው ሽሹ፣ እያቃጠላችሁ አላቸው። ስለዚህ እያቃጠሉ እያቃጠሉ ሸሹ። የጀርመንን ጦር የተዋጋው የራሽያ ወታደር ሳይሆን እያቃጠሉ ስለሸሹ ብርድ ጨረሰው የጀርመኑን ወታደር። አያችሁ ምን አደረገ? ምንጭ ደፈነ። ህዝቡ የጠላት ጦር ተራበ፣ በጣም በብርድ አለቀ፣ በረሃብ አለቀ። ከዚህ የተነሳ ከዛ በኋላ ነው ናዚ እንትን ማለት የጀመረው፣ መውደቅ የጀመረው ከዛ በኋላ ነው ይባላል። እና እኛም በህይወታችን ላይ ይህንን እንትን implement ማድረግ ያለብን ይመስለኛል። ጠላት በህይወታችን አቅም እንዲያገኝ፣ ጠላት በህይወታችን ዙፋን እንዲዘረጋ፣ እንዲመቸው የሚያደርግ ምን አለ በህይወታችን? ያንን እናቃጥለው፣ ያንን እናስወግደው። የራሳችንን ምንጭ እየጠጣማ ጠላት አይቀልድብንም። የራሳችንን ምንጭ እየጠጣማ ህይወታችንን አይቀማም፣ መቅኖ አያሳጣንም ሰይጣን። የራሳችንን እየበላ የራሳችንን እየጠጣ እስቲ ትንሽ ተጫውቼ ልምጣ፣ ትንሽ ፈታ ልበል ብለን ሄደን አይደለ 15 ደቂቃ ብለን ሄደን 2 ሰዓት ሙሉ እንቶ ፈንቶ ስናወራ፣ የማይረባ ነገር ስንዘባርቅ መጥተን ውይ ምን ነው እግሬን በሰበረው፣ ምን ነው ባልተናገርኩ፣ ምን ነው ባልሄድኩ እዛ እግዚአብሔር የሌለበት ተገኝተን የራሳችንን ጊዜ invest አድርገናል። የራሳችንን ጉልበት ሰውተን ያንን ሁሉ አድርገን ሄደን ምን ነው ባላረኩት የምንለው የምናለቅስበት ነገር የለም። እንደዛ አይደል የምንሆነው? እኔ እግዚአብሔር ረድቶኝ ትንሽ ያው ከብዙዎቻችሁ ብዙ አንሳለሁ፣ ግን የሆነች ሌሊት የመጸለይ ልምድ አለች እና ግን የለመኳት የሆነ ሰዓት አለች፣ የለመኳት ሰዓት አለች እና ከዛ በፊት ወይ ሩብ ደቂቃ ወይ 10 ደቂቃ ቀደም ብዬ ልነቃ እችላለሁ። ቀደም ብዬ ስነቃ ያቺ ሰዓትማ ትሙላ እልና ስልኬን አነሳለሁ ማለት ነው። ስልኬን አነሳና ጠነቁላለሁ። Scroll እያረኩ ወደ ታች ወደ ታች አረጋለሁ መከረኛውን ቲክቶክ እና ሳላቀው ሰዓቴ ቀጭ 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 አድርጎ ቆርጦት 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 ስነቃ 11 ሰዓት ሆኗል። ስዘጋው ሄዷል ሰዓት። ወይ እኔ ዘጋዋለሁ ወይ ባትሪ ዘጋዋል። እና ሲዘጋው ብቻ ሰዓቱ ሄዷል። የለም ሰዓቱ። ከዛ በዛ ሰዓት እንበረከካለሁ። አረ ምንም ቢሆን ልንበርከክ ብዬ እሞክራለሁ። ስንበረከክ ጸሎት ኬት ይምጣ? ለምን ሳይ የነበረው የሚያነቃቃ ነገር አይደለማ ለጸሎት። ሳይ የነበረው ወይ ጫወታ፣ ፌዝ፣ የሚያረክስ ነገር ምናምን ስለሚሆን ኬት ይምጣ ጸሎት፣ ኬት ይምጣ አቅም። ስለዚህ ከጸሎቴም አልሆንኩ ከእንቅልፌም አልሆንኩ፣ እንዲያው ባክኜ እቀራለሁ። ታዲያ ብዘጋው አይሻልም? ምን ትላለህ ዶክተር? ብዘጋው አይሻልም ይሄን ነገር? አዎ ብዘጋው ይሻላል። እና ወገኖቼ እናንተም ዝጉት። ግዴታ ቲክቶክ አይደለም የእናንተ፣ ሌሎች አሉ ጊዜ የሚበሉ፣ ጊዜያችንን properly እንዳንጠቀም የሚያደርጉ፣ ለእግዚአብሔር ክብር እንዳናውለው፣ ራሳችን በእውነት ራሳችንን እንድናፈርስ የሚያደርጉ ብዙ ነገሮች አሉ አይደለ? እነዚህን ነገሮች እናስወግዳቸው እና ጊዜያችንን ሊያንጸን በሚችል ነገር ላይ እናውል። ምንጭ መድፈን ማለት ያ ነው። ሰይጣን ትንሿን ነገር ይጠቀማታል። ታውቃላችሁ፣ በእንትን በጊደሬ ባላረሳችሁ እንቆቅልሼን ባልመለሳችሁ የሚለው ጥቅስ ትዝ ይላችኋል። ይሄ ሳምሶን የሚባለው ሰውዬ ወደ ፍልስጤም በወረደ ቁጥር ይወዳል። ጥሎበት የፍቅር ሰው ነው ሳምሶን እና በወረደ ጊዜ ሁሉ ይወዳል ማለት ነው። እና እኔ ወረደ የሚለው በነገራችን ላይ እዛ ክፍል ላይ እኔ geographical ብቻ አይመስለኝም፣ spiritual ም መሰለኝ አወራረዱ። እና ወረደና አንድ ጊዜ አንዲት ሴት ወደደ ይላል። እና ያቺን ሴት በሚያገባት ቀን በሰርጋቸው ቀን እንቆቅልሽ ጠየቀ። እንቆቅልሽ ጠየቀ። የፍልስጤም ጠቢባን ግራ ገባቸው። መልሱን ኬት ያምጡት? ከዛ እሷ ትተከትገው ጀመረ። ምንድን ነው አትወደኝም ማለት ነው አትነግረኝም እያለች ነዘነዘችው። ነገራት። ከዛ ሲመለስ አሁን እንደው ጥያቄ መጠየቅ ነው በአንተ ቤት ተጠየቀና ተሞተ። አሁን ከፍልስጤማውያን ጠበብት ይሄ ይሰወራል ብለህ ነው እንደው ቀሽም አሉት ሳምሶንን። ከጣፋጭ ለጣፋጭማ እንደ ማር ከየት ተገኝቶ ለብርቱ ደግሞ ከአንበሳ ወዲያ ማን አለ አሉት። በጊደሩ ከእሷ ሰምተው አያችሁ፣ ራሱን ገዝቶ ምንጭ ቢደፍን ኖሮ በእርግጥ ያ በእውነት ትንሽ ማስተማሪያ ነበር። አልማር አለ እንጂ ማይማር ሆነ እንጂ ሳምሶን ያ ትንሽ ትምህርት ነበረ። ግን አይማርም ሰውየው። በቁማር በ30 ልብስ አልፎለት ነበር። ግን እሱ አሁንም ወረደና ወደ ተምና ወደ ፍልስጤም አሁንም ወደደ። ከእሳት ጋር ጫወታ ያዘ። ምትዋረደው በምንድን ነው እባክህ ንገረኝ የምትለውን አዘዘበት። ከእሷ ጋር ገጠመ እና እንግዲህ ሲተርቱ ያበራሽን ጠባሳ ያየ በእሳት አይጫወትም ይባላል። የትላንቱ ጠባሳ ከሱ ላይ ሳይነሳ ሰንበሩ ከአካሉ ላይ ሳይሰወር ይሄ ሰው አሁንም ጨዋታ ጀመረ። አሁንም ንገረኝ አልነግርሽም፣ ንገረኝ አልነግርሽም፣ ንገረኝ በኢየሱስ ስም። በጥፊ ብሎ ነበር ማባረር የነበረበት። በምን ትዋረዳለህ? በምንድን ነው ተራ ምትሆነው ስትለው ይኸውልሽ ደሊላዬ ይባላል አይባልም፣ ወግጂ ነው የሚባለው። እሱ ግን መዋረጃውን ነገራት። ምንጭ አልዘጋም። ከራሱ በጠጣችው አይኑ ወጣ። ከራሱ በጠጣችው ወፍጮ ቤት ነጂ ያደረገችው ምንድነው? ገፊ ብቻ ወፍጮ ፈጪ አደረገችው ይህን ሰው። እግዚአብሔር ለቁም ነገር ያሰበው ሰው እግዚአብሔር ላሰበለት ቁም ነገር ሳይደርስ መሀል ላይ ቀረ። በእንጭጩ ተቀጨ። በአጭሩ ታሪኩ አከተመ ማለት ነው። እስራኤል ላይ ያለን ውርደት ሳያስወግድ እስራኤልን ያለ መሪ ትቶ ሞተ። ለምን? ራሱን ስላልገዛ። ለምን? ስሜቱ ስለበለጠበት፣ ስጋው ስላሸነፈው፣ ስጋን ለስጋ ልጓም ስላላበጀ። ለዛ እኮ ነው ጳውሎስ እኔ ደግሞ አገልግዬ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። አዎ ስጋችሁን እየጎሰማችሁ አስገዙ። ስጋችንን እየጎሰምን ካላስገዛ ነው ስጋ እንደው አይጠረቃም። አሁን ሰጣችሁት ደግሞ አምጣ ይላል፣ አሁንም ይፈልጋል። ብቻ ለስጋ ፍላጎት ሁሉ ለቃችሁ አትነዱ። ለቀን አንነዳ፣ ለቀን አንነዳ። ይህ ሰው ስጋውን መለጎ ስጋውን መግዛት አቅቶት እግዚአብሔርን አስጋዘው፣ እግዚአብሔርን አዋረደው። እሱ ብቻ አይደለም የተዋረደው፣ የእግዚአብሔር ሕዝብ ተዋረደ። እንደ ኪንግደም፣ እንደ እግዚአብሔር መንግስት፣ የእግዚአብሔር መንግስት ለመዘባበቻ ተሰጠ፣ ለውርደት ሆነ። ያለ መሪ ትቷቸው እንደ ሞተ ታውቃላችሁ። ወገኖቼ እናስተውል፣ ምንጭ እንድፈን፣ አስተውለን ምንጭ እንዝጋ። በእውነት እስቲ አንድ ነገር ትላላችሁ፣ ጌታ ሆይ በሉ፣ ለስጋዬ አሳልፈ አትስጠኝ፣ ለአእምሮዬ አሳልፈ አትስጠኝ። አይስጠን እግዚአብሔር፣ እግዚአብሔር አሳልፎ አይስጠን። በእውነት ምንጭን እየደፈንን እንትን የምንል ነው። ባቢሎን እኮ በወደቀችበት ሌሊት በባቢሎን ምድር ምን ነበር? ዳንኪራ ነበር፣ ክብረ በዓል ነበር፣ እየተጨፈረ ነበር፣ እየተጠጣ ነበር። ባቢሎን ምን አይነት ቸልተኝነት ነው! ጠላት የቂሮስና ማን ነው የሜዶንና የፋርስ መንግስት ደጅ ላይ ደርሷል። ጉበኛ አላቆሙ፣ ምንጭ አልደፈኑ። ሰተት ብሎ ገብቶ ወረሳቸው፣ አንገቱን ቆረጠው የብልጣሶርን። ስለዚህ ነቅተን እንጠብቅ፣ ያለንን የእግዚአብሔርን ክብር አናስግዝ፣ አናስወስድ፣ ምርኮ በምርኮ እንዲሄድ አንፍቀድ። በእውነት ራሳችንን ማየት ይሁንልን። እግዚአብሔር ይባርካችሁ። እንጸልያለን።